አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ ማለት ነው የእውነት የእውነት ለሳባ ቲዩብ ነው እንግዲህ ይሄንን ነገር የምናገረው። እንደዛውም ደግሞ አንዳንድ ልጆች ይሄንን ነገር አድርጋችሁ እሷ ያለችውን ነገር ሞክራችሁ ከሆነ፣ እኔ እዚህ ጋር ሳባ በጣም ታታሪ ሰራተኛ ናት። በጣም ጎበዝ ናት። በጣም አደንቃታለሁ በምታደርገው ነገር ሁሉ። በጣም በጣምም የምትደንቀኝ ልጅ ናት ማለት ነው። በጣም ከ YouTuber ኦች ሁሉ በጣም ጎበዝ ብዬ የማስባት ልጅ ሳባ ናት። በጣም ጠንካራ ልጅ ናት። ዜና ስትፈልግ ሴት ልጅ ናት። ግን ዜናም ስታነብ፣ ስታወራ፣ ምን ስትልም በቃ በጣም ታታሪ ሴት ናት። እና ግን ማለት አሁን እዚህ ጋር ጥሩ ያልሆነ ነገር ያደረገችው ነገር አለ። በጣም ብዙ ተመልካቾች አሏት። እነዛ ተመልካቾቿ ደግሞ ሴቶች ናቸው፣ እርግጠኛ ነኝ። እነዚህ ሴቶች ደግሞ በማይሆን በሽታ በጡት ካንሰር የሚያስይዝን ነገርን አቅርበሻል እና ጡት አሁን ማለት ነው የእውነት ሀቅ ሀቋን ስንነጋገር እህቶቼ ጡታችሁን ሆነ private ቤታችሁን ማለት ይሄ ማህፀናችሁ አካባቢ የፈለገ ነገር ቢመጣ ሌላ ነገር አታስነኩ፣ ሌላ ነገር አታስነኩ። ጡታችሁ ትንሽ ከሆነ ያሳድግላችኋል ብላ የሰራችሁ ቪዲዮ ከተኛ ያነሳላችኋል፣ ይነሳል። የተኛ ጡት በፍጹም ሊነሳ አይችልም። እንደዛውም ደግሞ private ቤታችሁ ማህፀናችሁ ማለት ነው ምናምን ነገር ደበላልቃ ይሄንን ተቀቡት እንዲቀላ ማለት ነው፣ እንዲነጣ። ምንድን ነው color ኡ ጥቁር ከሆነ እንዲነጣ ወይም ደግሞ color ኡ ከተቀየረባችሁ እንዲነጣ ማለት ነው። እና ይሄንን ነገር ማለት ነው ገባችሁ? የማህፀን ካንሰር አለ፣ እንደዛውም ደግሞ የጡት ካንሰር አለ። ጡታችሁን 15 ደቂቃ በቀን ሁለት ጊዜ ማሳጅ አድርጉት። ሳባ ምን ሆነሽ ነው? በአላህ ምንም ቢሆን እህቶችሽ እንደዛውም ደግሞ እነዚህ YouTube ሽን የሚመለከቱት ቤተሰቦችሽ ናቸው። ገባሽ? ግን የማይሆን ነገር ጡታችሁን ማሳጅ አድርጉ። አረ ነውር እኮ ነው ደግሞምም ሲጀመር ማለት ነው እንደው በሽታውን ብቻ ሳይሆን ጡታችሁን ማሳጅ አድርጉ ማለት ነውርም ነው። አሁን እንግዲህ ለማንኛውም ጡቷን እንደዚህ ወጥራ በእንትን አድርጋ ማለት ነው። ይሄ ያስታውቃል እኮ ምን እንዳደረግሽ፣ ስፖንጅ አድርገሽ እንደሆነ 100% ቁልጭ ብሎ ያስታውቃል። እንደዚህ ብለሽ ቁጭ ያልሽበት ስፖንጅ እንዳለው 100% ያስታውቃል። እና ስለዚህ ማንን ነው የምትዋሺው? ጡትን በፍጹም olive oil፣ ዘይት ዘይቶን በፍጹም አያሳድግም። እንደዛውም ደግሞ ማለት ነው ይሄ የእንትን ምንድን ነው ኡፍ ያንን ዘይት ማለት ነው የምንድን ነበር ያ ዘይት? ኡፍ ስሙ ጠፋብኝ። ለማንኛውም አይታችሁታል ያንን ቪዲዮ እንግዲህ እሱም በፍጹም ሊያሳድግ አይችልም። ጡትን በፍጹም በተፈጥሮ የተሰጠሽ ነገር ከሆነ ነው እንጂ ወይም ደግሞ ሰውነትሽ እየወፈረ ሲመጣ ከሰውነትሽ ጋር አንድ ላይ ስለሚያድግ ምናልባት ሊያድግ ይችላል። ጡትሽ ከሰውነትሽ ጋራ አንድ ላይ እየጨመረ ስለሚመጣ ማለት ነው። እንደዛውም ደግሞ ሰውነትሽ ሲቀንስ ጡትሽም ይቀንሳል እንጂስ በፍጹም ይሄንን ተጠቅማችሁ ጡታችሁን ታሳድጋላችሁ ብለሽ በምንድን ነው ስሙ ይሄ ቡም ኧረ ይሄ ስፖንጅ ጠቅጥቀሽ ውስጡ እንደዚህ ማውራት ጥሩ አይደለም። እንደዚህ በቀን ስንት ጊዜ ማሳጅ አድርጉት ብለሽ ማውራትሽ በጣም ነው የሚደብረው ማለት ነው። የእውነት የእውነት ሳባ እኔ በጣም አከብርሻለሁ። በጣም ጎበዝ ልጅ ነሽ። በጣም አደንቅሻለሁ። ግን እንደዚህ አይነት ነገር መናገርሽ ደግሞ ልክ ነው ብዬ አላስብም። እህቶችሽን ነው እየጎዳሽ ያለሽው፣ ለካንሰር እያጋለጥሽ ያለሽው ማለት ነው። ለማንኛውም ማለት ነው አሁን እዚህ ጋር
ምክንያቱም አልፈቀደልኝም ማለት ነው። ስለዚህ መሳጅ ነው የምታደርጉ ማለት ነው። ለ15 ደቂቃ መሳጅ ታደርጋላችሁ። ከዛ ሆነ ማታ
No man፣ በቀን ሁለት ጊዜ፣ በቀን ሁለት ጊዜ 15 ደቂቃ ማሳጅ ታደርጉታላችሁ። በዛ ማሳጅ እንዴት ሆኖ ነው? አቦ በእናትሽ ማሳጅ ጭራሽ እኮ ይጥላል። ማሳጅ ጭራሽ እንደዚህ እንደዚህ ባደረግሽው ቁጥር ማለት ነው ይወድቃል ጡትሽ፣ እንኳን ሊያሳድግ ማለት ነው። እችን የምታክል ብትኖርሽም እንዴት ትላለች ማሳጅ ስታደርጊ ማለት ነው። እያላላሽ እኮ ነው። እንዲህ ጭራሽ ጡት ያሳድጋል እያላላሽ የልጆቹን ጡት። አንቺ ጡት ስለሌለሽ አሁን በቃ ስፖንጅ ነፍቼ ብመጣ ከዛ በኋላ ጡቴ ያደገልኝ በ8 ወር ውስጥ ብላቸው እውነት ነው ብለው ይቀበሉኛል ብለሽ ነው እያሰብሽው። ይገባኛል፣ ግን በጣም ስህተት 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 ነው። ገባሽ? ይሄ የጡት ካንሰር የሚባል በሽታ አለ guys። እናንተ ጡታችሁን እንደዚህ አስነኩ፣ እንደዛ አድርጉ፣ እንደዚህ እሹት፣ ከዚህ እንደዚህ አስሱት፣ እንደዚህ ጠፉት፣ እንደዛ አድርጉ ሲሏችሁ አዎ እውነት ነው ብላችሁ እነሱ ያሏችሁን ነገር አታድርጉ። ጡታችሁንና private ቤታችሁን በደንብ ጠብቁ። Private ቤታችሁ ማለት ማህፀናችሁ አካባቢ ወይም ብልታችሁ አካባቢ ማለት ነው። ስለዚህ ምንም አይነት ነገር ማስነካት የለባችሁም። እንግዲህ እኔ ከኔ የሚጠበቀውን ነገር ተናግሬያለሁኝ። ለምን ካንሰር ማለት ቀላል በሽታ አይደለም guys። ካንሰር ማለት ገዳይ በሽታ ነው። ገባችሁ? ምዝምዝ አድርጎ ሰውን የሚገል በሽታ ነው። ስለዚህ ጡት አችሁን ያሳድግላችኋል እንዲያርጉ ስሏችሁ ነው በሉ እንዴ! ኧረ ወይኔ ወይ ሳባ፣ እውነት እውነት ነው ይሄ ልክ አይደለሽም። ለማንኛውም ማለት ነው።
ሳልሰለች በቃ 3 ወር ሳልሰለች።
ሳልሰለች ማለት ነው። 3 ወር ሙሉ ጡቴን አሽቸዋለሁ እያለች ነው። እና ላላ አጠበቅኩት አሳደግኩት ነው። አላልተሽው አሟምተሽው እንደ እንትን ምንድን ነው እንደ ሎሚ፣ ሎሚ ሁሌም እንዲህ ስታሹ አሁን ለማላላት ውሃ እንዲያወጣ ስትፈልጊ እንዲህ ታሸዋለሽ አይደለም? እንደዛ አላልተሽ አላልተሽ ልጆቹም የራሳ የእነሱ ደህና ያላቸውን ጡትን እንዲያላሉ ነው የፈለግሽው። አረ ነውር ነው የእውነት ማለት ነው። 3 ወር ሙሉ በቀን ሁለት ጊዜ ጡታችሁን ስታሹት አስቡት። Think guys። እና ለማንኛውም ማለት ነው ሳባ ወላሂ እኔ በጣም አናዶኛል ይሄ ቪዲዮ ማለት ነው። ልክ አይደለሽም። በኪያር ሁሉ ጡታችሁን እሹ ነው ያለችው። ፊታችሁን እሹት በኪያር ምናምን። ኪያር እንዴት መሰላችሁ የምትጠቀሙት? Cucumber ን እንዴት መሰላችሁ የምትጠቀሙት? ፊታችሁን ምናምን ትጥብጥብ ትሉና ከዛ በኋላ ፊታችሁን treatment ትቀቡና አይናችሁ ላይ ያንን አድርጋችሁ ጋደም ስትሉ በጣም ጥሩ ስሜት ይሰማችኋል ማለት ነው። ግን ጡታችሁን እሹ። ውይ ኧረ ነውር ነው። እንደዛውም ደግሞ ማለት ነው olive oil በሁለተኛም ጊዜ ስትሰራ ማለት ነው። የአብሽ ዘይት በፍጹም የረገበ ጡትን ሊያነሳ አይችልም። እንደዛውም ደግሞ olive oil ም 15 ደቂቃ እንደዚህ ነው የምታሹት አለች። እንደዚህ እታችና ላዩን እንደዚህ አድርጋችሁ እሽት ለ15 ደቂቃ ጡታችሁን ለ15 ደቂቃ እንደዚህ ካሻችሁት በየቀኑ በቀን ሁለት ጊዜ ማለት ነው ምን እንደሚሆን እንግዲህ እራሳችሁ ገምቱት። ገባችሁ? እና I don't know እኔ እንዴት እንዳሰበችው ሊገባኝ አልቻለም ማለት ነው። እኔ ይሄ ጡትን እንደዚህ እያደረጋችሁ ለ15፣ ኧረ ወይ ሳባ ወላሂ I don't know እንዴት እንዳሰብሽው አላቅም፣ ግን እህቶችሽን ግን ጥሩ ምክር እየመከርሽ አይደለሽም ማለት ነው። ለምን ብዙ ልጆች አሁን ጡታቸው የወደቀባቸው ልጆች ሊኖሩ ይችላሉ እና ጡታቸው ስለወደቀባቸው ብቻ ማንሳት የሚፈልጉ ሊኖሩ ይችላሉ። እዚህ ጋር አሁን አንቺ ጡት ማስያዣ አድርጉ ምናምን ያልሽው ልክ ነሽ፣ ጥሩ ነው። ግን ያንን በ olive oil gel ም እሹት ያልሽው እንደዛውም ደግሞ በዘይት ዘይቶና፣ ዘይት ዘይቶና ነው የሚባለው፣ በሱ እሹት ያልሽው ለ15 ደቂቃ ጡትሽን እንደዚህ እንደዚህ አርገሽ ካሸሽ እንግዲህ ምን እንደሚገጥምሽ ራስሽም ታውቂዋለሽ ማለት ነው። እንግዲህ አንቺ ለ4 ወር ለ8 ወር ምናምን ነገር ሞክሬያለሁ እያልሽ ነው እና ጡቴን አሳደገልኝ እንደዚህ ስፖንጅ ሞልተሽ ጡቴን አሳደገልኝ እያልሽ ነው ያለሽው ማለት ነው። ስፖንጅ መሆኑ 100% ያስታውቃል። እህቶቼ ጡታችሁን ተጠንቀቁ እና ማህፀናችሁን ተጠንቀቁ። ሰዎች እንደዚህ ታርጉ፣ እንደዚህ ታጠቡ፣ እንደዚህ ቁረጡ፣ እንደዛ ሁኑ ስትባሉ አዎ ልክ ነው ብላችሁ እነሱ ያሉትን ነገር አታድርጉ። አሁን ደግሞ ሌላ ደግሞ ላሳያችሁ እዚህ ጋር ስለ ማህፀን የምታወራውን ነገር ልታቃጥላችሁ። እኔ ማለት ይሄንን ቪዲዮን አላየሁም ነበረ። ባለፈው የወንዶቹን ነበር ያየሁትኝና በጣም ገርሞኝ ነበረ። ጭራሽ የሴቶችን ማለት ነው፣ ሴቶቹን ጭራሽ የፊትን ጄል የሚሆን ወይም ደግሞ ለፊት ማስክ የሚሆነውን እዛ ቦታ ቀቡት ስትላየዋት ማለት ነው። ምንና ምን አድርጋ እንግዲህ እዚህ ጋር ታያላችሁ። እንግዲህ ማለት ነው ሳቢቲ ለማህፀን ደግሞ ማለት ነው ለጠቆረ ማህፀን ብለሽ ያቀረብሽው ደግሞ የማህፀን ካንሰርም ሊያስይዝ ይችላል። የማህፀናችሁ አካባቢ ወይም ደግሞ እዚህ ብልታችሁ አካባቢ ምንም አይነት ነገር አታስነኩ ካለ ውሃ በስተቀር ማለት ነው። እንደውም በአሁን ሰዓት ማለት ነው እንኳን ይሄ አንቺ የሰራሽው ለፊት ጥሩ ነው፣ ግን ለዛ ቦታ ግን danger ነው። ለምን ብትይ እንግዲህ ይሄ ማህፀን አካባቢ ሊጠቁር ይችላል በተለያዩ ምክንያቶች። ፀጉር ስታነሱ ሊጠቁር ይችላል። ወይም ደግሞ ትንሽ ወፍራም ከሆናችሁ እንዲህ በምትሄዱ ሰዓት ይሄ እግራችሁና በሚጋጭ ሰዓት መፋፋቅ ስለሚኖረው እዛ ጋር ሊጠቁር ይችላል። ገባችሁ? እና ስለዚህ ይሄንን ደግሞ እንዴት አድርጋችሁ ነው ማንጻት ያለባችሁ? እንዴት አድርጋችሁ ነው ወደ ቀደመው ቦታ መመለስ ያለባችሁ ብላ ያለችው ነገር በጣም የተሳሳተ ነው። ይሄ ለፊት ጥሩ ነው እንጂ ለዛ ቦታ ለማህፀን አካባቢ በጣም sensitive ነገር ነው እዛ ጋር፣ ገባሽ? እንደዛውም ደግሞ ምን ያህል ተጠንቅቀሽ ነው አንቺ እዛ የጠቆረበት ቦታ ብቻ፣ አሁን ለምሳሌ ይሄ ቢሆን አለች፣ ይሄ ቢሆን እዚህ ውስጡን አታስገቡም አለች። ይሄንን ዳርዳሩን ዳርዳሩን በምትይ ሰዓት ምንድን ነው የሚፈጠረው? እንግዲህ ኧረ ወይኔ ወይኔ ወይኔ፣ ሰው እንዴት ነው የጦዘው? የእውነት ማለት ነው። እዚህ ጋር በምትቀቡ ሰዓት እንደው ትንሽም ብትሆን ወደዛ ትንሽ ተንሸራቶ ሊገባ ይችላል። ያደረገችው ደግሞ ምንድን ነው ካላችሁ፣ እንደውም ዳርዳሩን እራሱ ስትቀቡት ማለት ነው እዛ ጠቃሚ ባክቴሪያዎች አሉ። ገባችሁ? ሁሉንም መግደል የለባችሁም። እነዛ እንዳሉ እንደው ምንም እንኳን ሐኪም ባልሆን ማለት ነው የእውነት። እና እነዛ ዳርዳሩን በምትቀቡ ሰዓት ጠቃሚ ባክቴሪያዎች፣ አስፈላጊ የሆኑ ባክቴሪያዎችንም ልትገሏቸው ትችላላችሁ እና አደጋ ላይ ልትጋለጡ ትችላላችሁ ማለት ነው። ግን ይሄ የጠቆረን ቦታ ማንጣት፣ ይሄ እንደዚህ እንደዛ እያሉ ማህፀንንና ጡት ላይ አትጫወቱ። ኧረ እዴ ጭራሽ እንደዚህ አርጋ በእጇ ይሄን ዳርዳሩን እንደዚህ አርጋ ቅብት፣ ከዛ በኋላ ይሄ እግርግሩን አለች፣ ይሄ ታፋችሁን እናትዬ፣ እሱን ለፊት ጥሩ ነው። ፊታችሁን ተቀቡ ከፈለጋችሁ ማለት ነው። ለምን አይጎዳችሁም? ሎሚ አርገሽበት የእውነት ማለት ነው። እኔ ያንን ያየሁት በወንዶች ላይ ነበረ፣ በሴቶችም ላይ ለካ አለስ። ወዲህ ሎሚ ጨመቀች፣ ከዛ እርድ አደረገች፣ ከዛ yogurt አደረገች። ይሄንን ማህፀናችሁን ተቀቡት ያነጣላችኋል። No ታጠቡ፣ በደንብ አድርቁ ያልሽው ልክ ነሽ፣ በጣም ጥሩ ነው። ግን ይሄንን የፊትን treatment ን እዛ ቦታ ተቀቡት ማለትሽ በጣም ተሳስተሻል እናቴ። ማህፀን ካንሰር አለ። እንደዛውም ደግሞ የማህፀን ካንሰር ሲባል የሁለት ሁለት አይነት ካንሰሮች አሉ። ገባችሁ? በጣም አደገኛ የሆኑ ካንሰሮች። ይሄ የማህፀን ጫፍ ካንሰር አለ። እንደዛውም ደግሞ የ ovary ካንሰር አለ። ስለዚህ ለዛ ካንሰር እንዳትጋለጡ እራሳችሁን ጠብቁ። እኔ ይሄንን ነው የምላችሁ። እንደዛውም ማለት I don't know እኔ እንዴት አስባው ሳባ እንደዚህ ብላ እንደሰራች ሊገባኝ አልቻለም። ግን እኔ ለሁላችሁም ለእህቶቼ ማለት ነው የምመክራችሁ ነገር ምንድን ነው ካላችሁ፣ ማህፀናችሁንና ጡታችሁ ወይም ደግሞ ይሄ ማህፀናችሁ አካባቢ ከጠቆረባችሁ ያነጣላችኋል እንደዚህ እንደዚህ እያሉ የሚሏችሁን ነገር አትጠቀሙ። ፀጉራችሁን ደግሞ ይሄ ምንድን ነው ስሙ? ኡፍ ወይ ወይ፣ ኧረ ስሙን አንጡልኝ። ይሄ ስኳር እያቀለጡ በሱ አንሱ የሚሏችሁን አትስሙ።
እንደዛውም ደግሞ ማለት እንዴ normal ለዛ ቦታ የተሰራ ፀጉር ማንሻዎች አሉ፣ በሱ ተጠቀሙ። የእውነት ማለት ነው። እኔ ይሄንኛው ትንሽ አለ አይደለም፣ እኔ እንደዚህ አይነት ነገር ላይ አልቀልድም። አብሶ በጡት እንደዛውም ደግሞ የማህፀን፣ ለምን ብዙ ሴቶች በአሁን ሰዓት እየተጠቁ ያሉት በማህፀን ካንሰርም የሚጠቁት ሴቶች ናቸው። እንደዛውም ደግሞ በጡት ካንሰርም የምንጠቃው እኛ ስለሆንን እራሳችንን መጠበቅ አለብን ማለት ነው። እንደዚህ አይነት ነገር ደግሞ YouTuber ኦች እንደዚህ አይነት ነገር አታስተላልፉ። ይሄ የኔ መልእክት ነው። ሳባም ሆንሽ ሌሎቻችሁ ማለት ነው፣ እንደዚህ አይነት ቪዲዮ አትስሩ። እናንተ ዶክተር አይደላችሁም፣ ገባሽ? እና ስለዚህ ለማንኛውም ምናልባት እኔን የጠቀመኝ ነገር፣ አሁን ለምሳሌ ፊቴን ተቀብቼ የሆነ ነገር የጠቀመኝ ነገር ካለ ለእናንተ ባካፍላችሁ ምናልባት ልትጠቀሙበት ትችላላችሁ። ስለ ማህፀን፣ ስለ ፀጉር ስለ ፀጉር አልኩኝ፣ ስለ ማህፀን እንደዛውም ደግሞ ስለ ጡት ምናምን ነገር ማህፀናችሁ ቦታም ፀጉራችሁን የምታነሱበት በዚህ አንሱበት ምናምን እያልሽ ሰዎችን አትበክሉ guys፣ ትያዛላችሁ ማለት ነው ይሄንን ነገር ካደረጋችሁ። እና ስለዚህ ይሄ ማህፀናችሁ አካባቢ የሚያማችሁ ልጆች ካላችሁ ሐኪም ቤት ሂዱ እና ሐኪም አማክሩ፣ checkup አድርጉ ምንድን እንደሆነ ችግሩ። ከዛ በኋላ ሐኪሞቹ ራሳቸው የሚያስፈልጋችሁን ነገርን ይሰጧችኋል እንጂ እዚህ ከ YouTube ላይ አይታችሁ ማህፀኔን እንደዚህ አድርጌ እንደዚህ አድርጌ አከምኩት ብለው የሚያወሩትን ነገር ሰምታችሁ ካደረጋችሁ የመጨረሻ ጭራሽ ትታመማላችሁ። እንደዛውም ደግሞ ፀጉር ያነሳ እንደዚህ ያደርጋል እንዲህ ያደርጋል እያሉ ምናምን እየደባለቁ በስኳር ፀጉራችሁን አንሱ ሲሏችሁ ራሳችሁን አትላጡ። ለማንኛውም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።